لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. أما بعد، باب ما جاء أن سبب كفر بني آدم وتركهم دينهم والغلو في الصالحين. የአደም ልጆች ሃይማኖታቸውን የተውበትና ወደ ክህደት የገቡበት የመጀመሪያው ምክንያት ሃይማኖታቸው ላይ ድንበር ማለፋቸው ነው ነበረ ርዕሳችን። ስለዚህም ይሄ የመጀመሪያው ወደ ሽርክ መግቢያ መንገድ ነው። ምክንያቱም በዋነኝነት ታላላቆች ወይም ዓሊሞች ወይም ደግሞ አቢዶች ላይ ድንበር ማለፍ እንደሆነ አይተን ነበረ። ባለፈው የቁርአን አንቀጽ እንደዚሁም ሐዲሶችን አይተን አቁመን ነበር። فيه مسائل በዚህ ባብ ላይ የቀራናቸው ቁም ነገሮች አሉ። አልኡላ የመጀመሪያው ነጥብና ቁም ነገር አነ መን ፈሂመ هذا الباب አነ መን ፈሂመ هذا الباب ይሄንን ባብ የተረዳ ሰው ወባበይኒ بعده ከዚህም በኋላ የሚመጡ ሁለት ባቦች አሉ። ከዚህ በኋላ የሚመጡ ሁለት ባቦችን የተረዳ ሰው ማለት ነው። ተበየነ ለሁ ለሱ ግልጽ ይሆንለታል ጉርበቱል ኢስላሚ የእስልምና እንግድነት ማለት ነው። እስልምና ሰዎች ላይ እንዴት እንግዳ እንደሆነባቸው ጉርበቱል ኢስላሚ እስልምና እንዴት ሰዎች ላይ እንግዳ እንደሆነባቸው ማለት ነው። ከዚህ በኋላ ያሉት ሁለት ባቦች ምንድን ናቸው? ባቡ ዋጃ من التغليظ في من عبد الله عند قبر رجل صالح فكيف إذا عبده አይደለ? አዎ። ከዛ ቀጥሎ ያለው ባብ باب ما جاء أن الغلو في قبور الصالحين يصيرها وثنا تعبد من دون الله أوثانا تعبد من دون الله። አዎ እነዚህ ሁለት ባቦች ናቸው። ከዚህ ባብ ጋር ተያያዥ የሆኑ ማለት ነው። የመጀመሪያው غلو ማለት ነው። ሁለተኛው ደግሞ የአንድ ሰው ቀብር አጠገብ ሳሊህ የሆነ ሰው ቀብር አጠገብ አላህን ማምለክ እኮ አላህን ማምለክ የበረታ ዛቻ አለበት። እዛ ቀብር ቦታ ብቻ ስለሆነ አላህን የተመለከው። ከዛ ቀጥሎ ደግሞ የሰው የነዚህ ሳሊሆችን ቀብር ከፍ ከፍ ማድረግ ይላል እዛኛው ሁለተኛው ባብ ምን ያደርገዋል? ወደፊት የሚመለክ ጣዖት ያደርገዋል። ወደ ያደርገዋል የሚመለክ ቀብሩን ማሸብረቅ ከፍ ከፍ ማድረግ የመጨረሻ እንዲመለክ ያደርገዋል። ዛሬ ላይ ብዙ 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 የዓለም ሙስሊም የገባበት ያልታወቀ መርዝ ሽርክ ማለት ነው። ይሄን ያደርገዋል ይላል ሁለቱ ባቦች ማለት ነው። ስለዚህ አሁን የቀራነው ባብ ደግሞ ሳሊሆቹ ላይ ድንበር ማለት እዚህ ያደርሳል እነሱን ለማምለክ አይደል እና ለኩፍር አበቃ። ስለዚህ አነማ ተበየ አነ መን ፈሂመ የተረዳ ሰው ነው አሉት። የገባው ሰው ዝም ብሎ የቀራ አይደለም። የገባው ሰው መቅራትና ፈህም ማድረግ ይለያያል። የገባው ሰው የተረዳ ሰው هذا الباب ይሄንን ምዕራፍና ወባበይኒ بعده ከዚህ በኋላ የሚቀሩትን ሁለት ባቦችን የገባው ሰው አሉ ተበየነ له غربة الاسلام የእስልምና እንግድነት በደንብ ይገባዋል። አሁን ግልጽ ይሆንለታል። የእስልምና እንግድነት ማለት ምን ማለት ነው? ሰዎች ላይ እስልምና እንግዳ ሆኖባቸዋል። እንግዳ ሆኖባቸዋል ማለት ይሄን ነገር አሁን አንተ መቃወም እኮ የሆነ ስም ነው የሚያሰጥህ። ሙስሊም ነህ ሳይሆን ወይ ወሃቢይ ነው የሚባለው። እስልምና ነበረ ግን ነገሩ ነቢያት የተላኩለት ቁርአን የወረደለት ጉዳይ ይሄን የቀብር አምልኮ ይሄንን ሳሊሆች ላይ ድንበር ማለፍን ኑህ ያን ሁሉ 950 የተጣራለት ጉድ ነው እኮ። ነብዩ ሰለላሁ ዐለይሂ ወሰለም ከህዝቦቻቸው ጋር ሰይፍ የተማዘዙበት ጉዳይ ሆኖ ዛሬ ሰዎቹ እንግዳ ሆኖባቸው ይሄንን የሚጣራ ሰው ከዚህ የሚያስጠነቅቅ ሰው ባይተዋር ነው፣ ሌላ ስም ነው የሚሰጠው። ሰዎች ከእስልምና እንዴት እንደራቁ ነው የምትረዳው። እስልምናና ሰዎች በቃ እንግዳ ሆኖባቸዋል። ሐቁ ባጢል፣ ባጢሉ ሐቅ፣ እውነቱ ውሸት፣ ውሸቱ እውነት ሆኖ ተገለባብጦ ታየዋለህ ማለት ነው። ዛሬ ይሄ ነገር እኮ እንግዳ ነው። ገና ስለዚህ ነገር ብትናገር ምን መጣ ነው ይሄ አዲስ ነገር ነው። በቃ ይሄንን እዚህ አካባቢ ያለውን ቀብር አምልኮ ተው፣ እዚህ አካባቢ ያለው አላህ አይደለም እየተመለከ ያለው ቀብሩን እያመለካችሁ ነው፣ ኧረ ተው ጀሀነም ትዘወተራላችሁ ብትል ሰዎች አንተን ጠላት አድርገው ይዟል፣ ምናልባትም ያሳስሯል። ምን ስላረክ? ሰዎቹ ወደ እስልምና ስለጠራቸው ወደ እስልምና ስለጠራቸው ወደ ሆነ ነገር እንደጠራቸው። ታዲያ ዛሬ ላይ ሰዎች ያሉበት እስልምና እንግዳ እንደሆነባቸው ይገባል።
ለዛ እኮ ነው ሰዎች ከእስልምና በጣም ርቀው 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 ስለማያውቁት ዝም ብሎ እንደ ውርስ ስለያዙት ከወላጅ ምናምን ማለት ነው፣ ምን እንደሚባል ምን እንደሆነ ዲኑ ስለማይረዱት ዲኑን በትክክል ሊያራምድ የሞከረ ሰው እንግዳ ይሆንባቸዋል። ኢንካር ያደርጉታል፣ ይቃወሙታል፣ መንገድ ይዘጉበታል። በል እንደውም እሱን እንደ ጭራቅ አድርጎ ሰዎች እንዲያዩት ያደርጋሉ። ስለዚህ ይሄ ባብና የሚቀጥለው ሁለት ባብ የገባው ሰው በትክክልም እስልምና ሰዎች ላይ ምን ያህል እንግዳ እንደሆነ ይገባዋል። አይደል እንዴ? ሰዎች ዛሬ ሙስሊም ነን ብለው እኮ ነው አላህን ትተው ምን የሚያመልኩት? ቀብር የሚያመልኩት፣ ግን እያመለኩ አይመስላቸውም። ሙስሊም ነን እያሉ እኮ ነው አላህን ትተው ለጠንቋይ የሚያርዱት። ሙስሊም ነን ብለው ነው አላህ Subhanahu Wa Ta'ala ትተው ቀን የሚያመልኩት። ግን እነሱ ሙስሊሞች ነን ላኢላሃ ኢለላህ ሙሐመድ ረሱሉላህ ብለዋል። ስለዚህ እስልምናና ሙስሊሞች ምን ያህል እንደተራራቁ ይገባል ሁለቱ ባብ ግልጽ ሲሆንላሉ። ስለዚህ ነው አነማ መን ፈሂመ هذا الباب وبابين بعده ሁለቱም ባቦች ከሚቀጥሉት ደግሞ ያሉትን የገባው ሰው ተበየነ له غربة الاسلام የእስልምና እንግድነት። መልእክተኛውም ሰለላሁ ዐለይሂ ወሰለም በዳ الاسلام غريبا እስልምና ገና እኔ ዳዕዋ ሳረግላቸው እነዚህ አረቦች እንግዳ ሆኖባቸው ነበረ። ከዚህ በፊት ነብይ እንዳልነበረ እንዳልተጣራ እኔ ብቻ እንደጀመርኩት አድርገው ወስደውት ነበር። ወሰይዑዱ ገሪበን ከማ በዲአ ወደፊትም እንግዳ ይሆናል ሰዎች ላይ ዛሬ እንደጀመርኩት አሉ። ዛሬ እኔ ስጀምረው ኢብራሂም እንዳላስተማረ፣ ዒሳ ኢብኑ መርየም እንዳላስተማረ፣ ሙሳ ዳዕዋ እንዳላረገ አዲስ ነገር ይዤ የመጣው መስሏቸው ነበር። ወደፊትም ሰዎች እንዲህ እንግዳ የሚሆንባቸው ሰዓት ይኖራል ብለዋል። ፈጡባ ሊልጉረባ ያሉ የዛኔ እንግድነቱ ዘመን ላይ ለሚይዙት ሰዎች ጡባ ጀነት አለችላቸው፣ ተፍሲር አላቸው ለነሱ ጡባ አለላቸው በዛ ሰዓት ለሚይዙ ሰዎች። الذين يصلحون ما أفسد الناس እነዛ ሰዎች ያበላሹትን የሚያስተካክሉ ናቸው ብሏል። ወይም الذين أصلحوا ما فسد الناس ሰዎች ሲበላሹ እነሱ የሚስተካከሉ ሰዎች በዛ ዘመን ለሚኖሩ ሰዎች ጡባ አለላቸው። ጎረባ ብለው ጠርቷቸው ጎረባ ይችላል። እነዛ ሙስሊሞች ናቸው አይደል? ጎረባ ሙስሊሞች ናቸው። ጎረባነታቸው ተጨማሪ ሲፈታቸው እንግዳ ያደርጋቸዋል። ሰው ባይተዋር ይሆናሉ፣ ብቸኝነት ይወርሳቸዋል። በጣም ሰዎች ሊያገሏቸው የሚችሉ ሰዎች ናቸው። በዛ ዘመን ለሚኖሩ ሰዎች አለላቸው ጡባ። እንደውም የሰሃቦችን 50 አጅር አንዳችሁ የምትሰሩት አንዳችሁ የሚሰሩት የእናንተን የሀምሳችሁን አጅር ያገኛል ያሉላቸው ሰዎች ናቸው። ከነዚህ መካከል ማለት ነው። እንደውም በሌላ ሐዲስ ደግሞ የሚሰማቸው ትንሽ ነው፣ እሺ የሚላቸው ትንሽ ነው፣ እምቢ የሚላቸው ብዙ ነው ብሏል። የሚታዘዛቸው ትንሽ፣ የሚያምጻቸው ደግሞ ብዙ ነው። እነዚህ ጎረባዎች ማለት ነው። ስለዚህ ፈጡባ ሊልጉረባኢ ማለት ነው። እንግድነት ዘመን ላይ ባይተዋር ሆኖ ለኖሩ ሰዎች ጡባ ጀነት አለላቸው፣ ፈስቢሩ ታገሱ ነው። ስለዚህ የእስልምና እንግድነት ግልጽ ይሆንለታል። በቃ ተገለባብጦ እንዳለ ማለት ነው። ወራአ ይመለከታልም ሚን ቁድረቲላሂ የአላህንም ቁድራ ይመለከታል። የአላህን ቁድራ የአላህን አቅም ችሎታ ማለት ነው። ወተቅሊቢሂ ነው አይደል? እንዴትም እንደሚቀይር አላህ Subhanahu Wa Ta'ala እንደሚገለብጥ ተቅሊብ መገልበጡንም ይመለከታል። ሊልቁሉቢ ቀልቦችን አልዓጂበ ዓጂብን ይመለከታል። ወረአ አልዓጂበ ማለት ነው። ይመለከታልም አላህ Subhanahu Wa Ta'ala ቀልቦችን እንዴት እንደሚቀይር ይመለከታል። አጂብ ጉድ የሆነ ነገር ያያል። አጀበ አያ አለው የለው እሺ አጀብም አጂብም ያው ነው። እሺ እኔ ጋር ያለው ያ አለው። አጀብ መገረም ማለት ነው። የሚገርም ነገር ያያል ማለት ነው። የሚገርም ነገር ያያል። ምንድነው የሚገርመው? አላህ እንዴት ቀልቦችን እንደሚቀይር እዩ። እነዛ ሰዎች የነበሩበትን ኢማን ወዴት እንደተቀየረ መጨረሻ ላይ ወደ ኩፍር ተቀይሮ ወደ ኩፍርም ብቻ አይደለም የተቀየረው የነብያቶቻቸው እንዴት ጠላት እንደሆኑ ማለት ነው። በቃ እንዳሰቡት ለዛውም እንደው ኑህን ሲያሾፉበት ነበር። መጨረሻም ላይ እንኳን ጀልባ ሲሰራ አሁን ደግሞ ብለህ ብለህ ዳዋ አቅቶ አሁን ደግሞ አናጺ ሆንክ አሉት። ዳዋ ሲያደርግላቸው በምልክት ጆሮአቸውን ሲይዙበት በምልክት ዳዋ ሲያደርግ እንደገና ልብሳቸውን ይሸፍኑ ነበር። ሰው እንዴት ቀልቡ እንደሚቀየር ተመልከት። ስለዚህ ነው አንድ ሰው አንዴ ሐቅን እያፈነገጠ ሲሄድ እያፈነገጠ ሲሄድ የመጀመሪያው ደረጃ ሐቅን እምቢ አልቀበልም ይላል። ሁለተኛ ከፍ ሲል የያዘውን ባጢል እጅግ በጣም መውደድ ይጀምራል። ውሸቱን ማለት ነው። እውነቱን እምቢ ብሏል፣ ውሸትን መውደድ ይጀምራል። ፍቅር ይኖረዋል ለውሸት። ከዚህ ከፍ ሲል ደረጃው እውነትን የያዙ ሰዎችን ጠላት አድርጎ ይዛል። በርትቶበታል ማለት ነው።
ሰምታችኋል አይደል? መጀመሪያ እውነትን አልቀበል ብሎ ውሸትን ወዶ ወደ ውሸት መጣራት ከጀመረ በኋላ መጨረሻ ሲደርስ ሰውየው የመጨረሻ ሲያበቃለት ለሱ ተቃራኒ የሆነውን እውነትን የያዙትን ሰዎች ጠላት አድርጎ ይዛል፣ ሊገላቸውም ይፈልጋል። መልእክተኛውን ሰለላሁ ዐለይሂ ወሰለም መጨረሻ ላይ እዚህ ደረጃ ነው የደረሱት። በቃ የመጨረሻ ሴራ ሲሩ ተመካከሩ። إذ يمكر بك الذين ليقتلوك ሊገሏቸው ወሰኑ። أو يخرجوك ወይ ከሀገር እናስወጣው። በቃ ይሄን ሰው መጀመሪያ አሚን እያሏቸው የነበሩ እኮ ነው። ረሱል ሙሐመዱል አሚን ናቸው። መጀመሪያ እነሱ ጋር ታማኝ ናቸው። ነገሩ እየተገለበጠ ቀልባቸው እየዛገ እየዛገ ሲሄድ ወይ ይሄን ሰው እንግደለው ወይ ይሄን ከሀገር ሰው እናስወጣው ወይ እንሰራው አሉ። በቃ መጨረሻ ላይ እንግደለው በሚለው ተስማሙ። ካልገደልነው አንገላገልም፣ ከሀገርም ቢወጣ አይተውንም፣ ብናስረውም እንደገና ተከታዮቹ አያስቀምጡንም። ስለዚህ ገለን እንገላገል ሲሉ ነው አላህ Subhanahu Wa Ta'ala ያዳናቸው ማለት ነው። ወየምኩሩነ ወየምኩሩ አላሁ ወላሁ ኸይሩል ማኪሪን። አላህም ያሴራል እነሱም አሴሩ፣ አላህ የተሻለ የሚያሴር ነው፣ አስመለጣቸው። ስለዚህ ቀልብ እንዴት እንደሚቀየር ተመልከቱ። ምንጊዜም ወንድሞች እህቶች ልብ በሉ። አንድ የመጀመሪያ ጊዜ ለመጀመሪያ አጋጣሚ ሐቅን የሰማህበትን አጋጣሚ ሐቅን እንዳትገፈትር። እጅግ በጣም ከባድ አደጋ ነው ያለው። ሳታውቀው ማለት ነው፣ ሳታውቂው የዛችን moment ቅጣት በሂደት ነው የምናያት። የዛችን አጋጣሚ ቅጣት ማለት ነው። አንዴ አልሰማም ብለሃል። ከዛ በኋላ አላህ Subhanahu Wa Ta'ala አጋጣሚውን ፈጥሮ እምቢ ብለሃል። የሚቀጥለውን ደረጃ እንደገና አላህ ነገሮችን ከእውነት እያሸሸ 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 መጨረሻ አሁን ያለው ደረጃ ያደርሰናል። እውነትን አይደለም ልናይ ቀርቶ እውነትን የሚናገሩ ሰዎች ድምጻቸውን መስማት ያስጠላናል። ይሄን አላህ እንደሚያደርግ ወቁ ብሏል አላህ። ይሄንን ወቁ አላህ Subhanahu ለዛ ነው يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم واعلموا أن الله يحول بين المرء وقلبه ያለው ይሄንን ነው። እናንተ አማኞች አላህና መልእክተኛው ሲጠሯችሁ እሺ በሉ፣ ታዘዙ። በመጀመሪያ ደረጃ ለዚህ ደግሞ የሚጠራችሁ ምንድነው? ህያው የሚያረጋችሁ ለሆነ ነገር ከሞታችሁበት ከሞተ ቀልብ ህያው ነው የሚያረጋችሁ። እወቁ አለ አላህ በቀልብና በሰውየው መካከል መጋረጃ እንደሚያደርግ እወቁ። ሁሌ አጋጣሚ ተፈጥሮ ሁሌም የተጨቀጨቀ ሐቅ ሁሌ ጆሮ እየደረሰ የሚቆይ እንዳይመስል አላህ Subhanahu Wa Ta'ala የሚያቆይበት ሰዓት አለው። ጆሮ እንዲደርስ የሚያደርግበት እውነት ወይ እንድታየው ወይ እንድትሰማው ያደርጋል። ለምን ነገ ሁጃ አለው አላህ መረጃ ያስፈልጓል፣ ደርሷል። እነዛን አጋጣሚዎች አይተህ እንዳላየ የምታልፉ ከሆነ፣ ሰምተህ እንዳልሰማ ወይም ደግሞ ሰምተህም አልቀበልም ብለህ በኩራት የምታልፉ ከሆነ ሁሌ ይሄ ነገር አይቆይም። አንድ ቀን ይዘጋና በሩ ቀልብህ ይቀየራል። ይህንን አላህ Subhanahu Wa Ta'ala ነግሮናል በደንብ ግልጽ አድርጎ። ስለዚህ ቀልብ እንዲህ ሊቀየር ስለሚችል ቀልብ እንዳይገለበጥ ከመጀመሪያው ደረጃ step ጥንቃቄ ማድረግ ያስፈልጋል። ስለዚህም ነው አላህ አጂብ ተመልከት፣ እኔ ዛሬ ያለሁበት አቋም ይሄ ነው። ስለዚህ እንደው ምንም አልሆንም ብለን የምናስብበት ሰዓት የለም። ለዛም ነው መልእክተኛው ሰለላሁ ዐለይሂ ወሰለም اللهم يا مقلب القلوب ثبت قلبي على دينك ይሉ ነበር። አላህ ሆይ አንተ ቀልብን የምትገለባበጥ አምላክ ሆይ ቀልቤን ዲንህ ላይ አጽናልኝ። ከዛም አንተ ቀልብን የምትገለባበጥ አምላክ ሆይ ቀልቤን በአንተ ትእዛዝ ላይ እንድትጸና አድርጋት ይሉ ነበር። ስለዚህ አጂብ የሆነ ነገር ትመለከታለህ። ይሄን ሁለት ባብ የገባህ ጊዜ ሁለት ነገር ነው። አንደኛ እንዴት እስልምና እንግዳ እንደሆነ፣ ሁለተኛ ቀልብ እንዴት ልትቀየር እንደምትችል ከየት ወዴት ማለት ነው። ከኢማን ብርሃን ወደ ኩፍር ጨለማ እንዴት ልትገባ እንደምትችል በሂደት ትመለከታለህ ማለት ነው። ይሄ ሂደት ደግሞ እንዴት ነው? አሳኒየቱ ሁለተኛ ማዕሪፈቱ ማወቃችን በዚህ ባብ ላይ አና አወለ ሽርኪን የመጀመሪያው ሽርክ የለም አወለ የለም አወለ ብቻ ነው ያለው። ማዕሪፈቱ አወለ ሽርክ አወል ሽርክ ነው። አወል ሽርክ ማወቃችን ትልቁን ሽርክ የመጀመሪያው ሽርክ ማዕሪፈቱ ማወቃችን አወል ሽርክ አረ እንዴት አወሉ ሽርክ ነው አይደል? እንደዛ ነው። አወሉ ሽርክ ሐደሰ على وجه الارض ትልቁ ሽርክ የተከሰተው በምድር ገጽ ላይ ማለት ነው። ሐደሰ على وجه الارض ባይልም ወይ እናንተ አንብቡ في الارض ነው የሚለው። እሺ ማወቅ ችግር የለውም፣ የሐሳብ ልዩነት የለውም። ማዕሪፈቱ ማወቃችን አወሉ ሽርኪን የመጀመሪያው ሽርክ ሐደሰ في الارض ነው ያንተ የሚለው። እሺ የመጀመሪያው ሽርክ የተከሰተው ምድር ላይ ማለት ነው። አነሁ እሱ እኮ ነው ቢሹብሃቲ አሳሊሒነ በሳሊሆች ሹብሃት ነው። ማወቃችን አለ። የመጀመሪያው ሽርክ እዚች ምድር ላይ እቺ ምድር ገጽ ላይ የተከሰተው አላ ወጅሂል አርድ ምድር ገጽ ላይ ሽርክ የተከሰተው በምን ምክንያት ነው? አነሁ ነገሩ በምንድነው? ቢሹብሃት ሹብሃት ማለት ብዥታ ማለት ነው። ማምታቻ ማጭበርበሪያ። በማጭበርበሪያ ነው? በሳሊሆች ሹብሃት ነው። በሳሊሆች ሹብሃት ማለት ሳሊሆች ባመጡ ሹብሃት አይደለም። በሳሊሆች ምክንያት በሚነሳ ሹብሃት ማለት እነዚህ ሰዎች ዛሬ ሳሊሆችን አይወዱም፣ ወልዮችን የማይወዱ፣ ዑለማዎችን የማይወዱ፣ መሻይኾችን የማይወዱ ይላል አይደል? ይሄ ሹብሃት የመጀመሪያው ሽርክ የተከሰተበት ሹብሃት እንደሆነ ወቅ ኢብሊስ ሰዎች ሳሊሆችን መውደዳቸውን በምን እንዲገልጹ አረጋቸው? ምስላቸውን ሰርተው ቀብራቸው ላይ ተቀምጠው አላህን እንዲያመልኩና ይሄ የሳሊሆች የመውደድ መገለጫ አድርጎ ሰጣቸው። ግን ይሄ አልነበረም። ሹብሃት ማምታቸውን አያችሁ? ሳሊሆችን የመውደዳችሁ መገለጫ በቃ እነሱ ምስላቸውን ስሩና ይሄ ዛሬም እንደዚህ እንደሚያደርጉት አንዳንዶቹ ያንን መሻይኽ እንደሚወደው የሚገልጸው እሱ ፎቶውን ቤት መስቀል ነው። ወይም ደግሞ መሻይኹ እንደሚወደው ለመግለጽ ሁሌ ቀብሩ ጋር እየሄደ አላህን ማምለኩ ይመስለዋል። ይሄ ግን የውዴታ መገለጫ ወይም መግለጫ አይደለም። ሳሊዎችን የሚወድ ሰው ሳሊዎቹ የሰሩትን ስራ ዓሊም ከሆኑ መቀራትና ዓሊም ሆኖ እንደነሱ ማስተማር፣ ዓቢድ ከሆኑ እንደነሱ በተቻለው መጠን ዒባዳ ማድረግ፣ ይሄ እነሱ ወዷል ተከትሏል ይባላል። ስለዚህ ይሄ ሹብሃት ይሄ ብዥታ በፊትም የነበረ ነው ማለት ነው። እወቁ። የመጀመሪያው ሽርክ አለ የተከሰተው ዝም ብሎ ሊያሳውቀን አይደለም። ዛሬም ላይ ይሄ አለ ሊላችሁ መጀመሪያ ሽርክ የተከሰተው ሳሊሆችን እንወዳለን የምትለው ሹብሃት ነች። እነሱ እንዲወዱ ያደረጋቸው ኢብሊስ ነው። መውደዳችሁ በዚህ ግለጹ ብሎ ማለት ነው። ግን መውደድን መግለጫ ይሄ አልነበረም። ሰው መውደዱን የሚገልጽበት ብዙ ብዙ ዘዴ አለው። አንዳንዱ መውደዱን የሚገልጽበት ዘዴ ጥላቻን የሚያስገልጽ ማለት ጥላቻን መግለጫ ዘዴ ይሆናል። መውደዱን የገለጸበት ዘዴ ሐቂቃውን ስታየው ለካ ጥላቻ የሚገለጥበት ዘዴ ነው። እወዳለሁ ይላል። ነብዩን ሰለላሁ ዐለይሂ ወሰለም ነብዩን የሚጠላ ሰው የሚያደርገውን ተግባር ይተገብራል። ለምሳሌ አንድ ሰው በዲን ላይ ቢድዓ የሚያመጣ ከሆነ ይሄ የነብዩ ወዳጅ አይደለም፣ አስለን ጠላት እንጂ። ለምን የቢድዓን ሰው ነገ አርቁልኝ አርቁልኝ ነው የሚሉት እሳቸው። ከዛ ከሐውድ ቦታ ከሚጠጣ አርቁልኝ አርቁልኝ ዞር በሉ ነው ዞር አድርጉልኝ ይጠሏቸዋል ማለት ነው። እነሱ ግን ዛሬ ምናልባት አዲስ ነገር በዲኑ ላይ የለጣጠፉ የነብዩ ሰለላሁ ዐለይሂ ወሰለም ወዳጅ መስለው የሚታዩ ይመስላቸዋል፣ ነገር ግን አይደለም። ስለዚህ መውደድን እንደ ሹብሃት አቀረበው። የመጀመሪያው ሽርክ ምድር ላይ የተከሰተው ቢሹብሃት ሳሊሂን ነው። አሳሊሰቱ ሁለተኛው አሳሊሰቱ ሶስተኛው አወሉ ሸይኢን እንደዛ አይልም። አሁን አወሉ ሸይኢን የመጀመሪያው ነገር غير به دين الانبياء የተቀየረበት የነቢያቶች ሁሉ ሃይማኖት እስልምና ማለት ነው። የነቢያቶች ሃይማኖት ሲል እስልምና የተቀየረበት የመጀመሪያው ሃይማኖት ነብዩላህ አደምም እንደነበረበት እሱ እነሱና ሌሎችም አሁንም ዛሬም ያሉት የነበሩ ከዛም በኋላ የነበሩ ነቢያቶች የነበሩበት ሃይማኖት የተቀየረበት አወሉ ሸይ የመጀመሪያው ነገር ወማ ሰበቡ ዛሊከ የዚህም ምክንያቱ ምን እንደሆነ አውቀናል አይደል? አወሉ ሸይ የመጀመሪያው ነገር غير به دين الانبياء የነቢያቶች ሃይማኖት የተቀየረበትና ወማ ሰበቡ ዛሊከ የዚህም ምክንያቱ ምን እንደሆነ ሃይማኖቱ እንዲቀየር አንድ ነገር አለ። ነገሩ ምንድነው? ሃይማኖት የተቀየረበት የመጀመሪያው ነገር ቀብር ላይ የሚደረግ የአምልኮ ተግባር ነው ወይም ሽርክ ነው። የቀብር አምልኮ ነው ባጭሩ፣ ወይም ሳሊሆችን ማምለክ ነው አይደል? የዚህ ሰበብ ደግሞ ምንድነው? በሳሊሆች ላይ ልክ ማለፍ አይደል? ሰበቡ ይሄ ነው። ሰበቡ ኩፍሪ ማለት ያለው ሰበቡ በሳሊሆችን ያለ ልክ መውደድ ነው። ውዴታችን ለዑለማዎች ይሁን ለወልዮች ገደብ ከሌለው ገደብ የሌለው ፍሬን የሌለው ከሆነ ምንድነው መጨረሻችን ውድቀት ነው የሚሆነው። እንጋጫለን ከአላህ Subhanahu Wa Ta'ala ጋር። ለማንም እኮ ቢሆን አንድ ሰው ሚስቱን ሊወድ ይችላል፣ እናቱን ሊወድ ይችላል፣ አባቱን ሊወድ ይችላል። የሚወዳቸው ነገሮች ይኖራሉ። ምግብ ሊወድ ይችላል ከሚወደው ምግብ። ለእያንዳንዱ ውዴታው ግን ገደብ ያስፈልጋል፣ ልክ አለው። መልእክተኛውን ሰለላሁ ዐለይሂ ወሰለም የምንወድበት የሆነ ራሱን የቻለ range አለው። እንዲሁ ብቻ እወዳለሁ በሚል ስም ብቻ ገደብ የሌለው እንቅስቃሴ የማይፈለግና የማይፈቀድ ንግግር አንናገርም በውዴታ ሽፋን ማለት ነው። ስለዚህ ይሄ ሰበቡ ነበረ የተከሰተው በዚህ ምክንያት ነው።
ዋናው ቁም ነገር ደግሞ ሳሊሆች እና ደጋግ ባሮች ቀብራቸው ተመልኳል። ስለዚህ ይሄን ወቁ። أول شيء ቀብራቸው መመለኩ ነው። غير به دين الأنبياء አይደል? የዚህ ሰበብ ደግሞ ሳሊሆች ላይ ድንበር ማለፍ ነው። مع معرفة ከማወቅ ጋር ማለት ነው። مع معرفة ከማወቅ ጋር أن الله አላህ Subhanahu Wa Ta'ala أرسلهم እነዚህን መልእክተኛ አድርጎ መላካቸውን ከማወቃችንም ጋር ማለት ነው። እነዚህን ነቢያቶች አላህ Subhanahu Wa Ta'ala መልእክተኛ አድርጎ ነው የላካቸው አይደል? ስለዚህ አላህ መልእክተኛ አድርጎ ካላካቸው ዲናቸው እውነት እንጂ ይሆናል እንጂ ውሸት ይሆናል አይሆንም አይደል? ስለዚህ ይሄ እውነት የሆነ ዲን ምን ሆኗል ነው? ተቀይሯል። በዚህ በሳሊዎች ውዴታ ሰበብ ማለት ነው። የተጣሩትም ወደዚህ ነው። ልብ በሉ። مع معرفة ከማወቃችንም ጋር ምንነው የምናውቀው ምንድነው? أن الله أرسله ማለት አላህ የላካቸው። ስለዚህ አላህ ካላካቸው ነቢያቶች የመጡበት ሃይማኖት ምን ይሆናል? ሐቅ እንጂ አይሆንም አይደል? ውሸት አይሆንም። ስለዚህ ይሄ ሃይማኖት የተቀየረበትን ዋነኛ ምክንያትና ሃይማኖቱ የተቀየረበትን ጉዳይና የዚህንም ምክንያት ማወቃችን ተግባብተናል። ገብታችኋል አይደል? الخامسة الرابعة አራተኛው قبول البدع ቢድዓን መቀበል፣ ቢድዓን መቀበል مع كون الشرائع مع كون الشرائع ከመሆኑ ጋር ሸሪዓ والفطر ፊጥራ ተፈጥሮ ማለት ነው። تردها የምትመልሳት ከመሆኑም ጋር ማለት ነው። ልብ በሉ። قبول البدع ቢድዓን መቀበል አንድ ሰው ቢድዓን ያስተናግዳል፣ ይውጠዋል፣ internalize ያስገባል፣ ወደ ውስጡ ወደ ራሱ ያስገባል ቢድዓን። ልብ በሉ ቢድዓ እንዴት ተቀባይነት እንደሚያገኙ ከምን ጋር مع كون الشرائع ሸሪዓዎች ድንጋጌዎች የኛም ይሁን ከዚህ በፊት የነበሩ ህዝቦች ነቢያቶች ድንጋጌዎች ምን ያደርጉታል? ይመልሱታል አይደል? አይቀበሉም። እነዚህ በኑ እስራኤሎች የተብተደዑሃ ረህባንያን ራሳቸው የፈጠሩት ነገር ነው። ገዳም ገብቶ መመንኮስም ማለት ነው። ስለዚህ በእኛ ሸሪዓ ብቻ ሳይሆን ከኛ በፊትም በነበሩ ሰዎች ሸሪዓ አዲስ መጤን ነብይ ያላመጣውን ነገር ሃይማኖት አድርጎ መያዝ ምንድነው? ወልፊጥራ ደግሞ ፊጥራ ይሄ ተፈጥሮ አንድ ሰው ያለበት ጤነኛ ተፈጥሮ ማለት ያልተበረዘ አቋም ይሄ ከአላህ Subhanahu Wa Ta'ala ሲመጣ የተፈጠረበት ተፈጥሮ nature ኡ ራሱ ይሄን ይመልሰዋል። ለምን ይመልሰዋል? አዲስ መጤ የሆነን ነገር በተፈጥሮ አንድ ሰው ዝም ብሎ አያስገባም አይደል? ለመቀበል አዲስን ነገር አዲስ ቴክኖሎጂ እንኳን ሰው በአንዴ ይቀበላል አይደለም። አዲስ ቢድዓ ማለት ነው። አዲስ ቴክኖሎጂ ጠቃሚ የሆነን ነገር ሰዎች ለመቀበል የተወሰነ ጊዜ ይፈጅባቸዋል። ማለማመድ፣ ማስተዋወቅ የተወሰነ ጊዜ ይፈጃል። በቃ ይሄ በተፈጥሮ አዲስ የሆነን ነገር ሰዎች adapt ለማድረግ ይቸገራሉ ትንሽ አይደለም። ይሄ የሰው ልጅ ተፈጥሮ ነው። ይሄ ከዛም አልፎ ደግሞ አዲስ ነገር በሸሪዓ ውግዝ ነው። ይህ ከመሆኑም ጋር እነዚህ ሁለት ነገሮች ከመኖራቸውም ጋር ግን ሰዎች ቢድዓን ይቀበላሉ፣ ውስጣቸው ያስገባሉ። ምንድነው እንዲያስገቡ ያደረጋቸው? እነዚህ ሁለት ነገሮች challenge አድርጎ ቢድዓ አልፎ እንዲገባ ያደረገው ወደ ሰዎች ማለት ነው። እነዚህ ነገሮች አልፎ pass አድርጎ ማለፍ የቻለበት የትኛው አቅሙ ነው? ምንድነው መንስኤው? ይመጣል የሚቀጥለው መስአላ ተግባብተናል አይደል? ይሄን ግን እወቁ። ቢድዓ ሰዎች ውስጥ መግባቱን አይታችኋል አይደል? ያ ምንድነው ኑህ ላይ በኑህ ዘመን የነበረው ቢድዓ እነዚህ ሳሊዎች ከዚህ በፊት የነበሩ ሳሊዎች ሲያደርጉት ያልነበረ የአምልኮ system መጣ። ቀብር ላይ የሰዎችን ምስል ሰርቶ ከዛም በኋላ እነዚህ ምስል አጠገብ ቁጭ ብሎ አላህን ለማምለክ ጥረት ማድረግ ኢባዳችንን ያነሽጠናል ብሎ ማለት ነው። ዛሬም ሰዎች የተለያዩ ማነቃቂያ ነገሮችን ለኢባዳ እንደማነሻሸጫ ይወስዷቸዋል። አይደል? ማለት ምክንያታቸውን ብንጠይቃቸው ዱዓ ለማድረግ ይሆናል፣ እንደገና ደግሞ ኢባዳ ላይ ነሸጥ ያደርገናል ይሉሃል። ሸሪዓው መጀመሪያ ይሄን ማነሸጫ አላደረገውም ለኢባዳ። ለምን አንድ ሰው ሲገፍል ወይ ውዱእ ነው የሚያደርገው አይደል? ወይ መፋቂያ ይጠቀማል ገፍላ ሲይዘው ወይም ደግሞ ትንሽ ጫን ጫን ሲለው ማለት ነው። እንቅልፍ ደግሞ ካስቸገረው ይተኛና ያንን እንቅልፍ ምን ያደርገዋል? አንዱ ገፍላ ማስወገጃ እንቅልፍ ነው አይደል? ተኝቶ ነው። አለበለዚያ ሰው ነው እንቅልፍን በምንም እንትን ማድረግ አይችልም፣ ማሳለፍ አይችልም። እነዚህ ሁሉ ሰበቦች አሉ። አዲስ ግን የተለየ አንድ ሰው ለኢባዳ እንኳን ወደፊት ይገፋኛል ብሎ የሚያስበው በጣም ነሸጥ ያደርገኛል ብሎ የሚያስበው አዲስ ነገር ሰዎች ዘንድ እንዴት እንደሚገባ ተመልከት። ከዚህ በፊት በነበሩ ህዝቦች ያልነበረ መልእክተኞች ያላስተማሩት ሸሪዓው ኢንካር የሚያደርገው ሰዎች እንደውም በተፈጥሮ አዲስ ነገር እንዴት ነው ቢድዓ ብትላቸው አይ አልቀበልም ነው የሚሉት። እንዲሁ ይሄ ከመሆኑም ጋር ታዲያ እንዴት ነው ታዲያ የሚያስገቡት? ተፈጥሯቸውም የተቃወሙ ሸሪዓውም እንደሚቃወመው እያወቁ ሰዎች ቢድዓን እንዴት internalize ያደርጉታል? መልሱ አምስተኛው ላይ ነው ያለው። الخامسة አምስተኛ أن سبب ذلك አሉ أن سبب ذلك كله የዚህ ሰበብ የሁሉም ማለት ነው። የዚህ ሰበብ የሁሉም የዚህ አሁን የጠቀስነው ነገር ሰበብ የሁሉም ምንድነው ካልክ مزج الحق بالباطل። ልብ በል ይሄ مزج الحق بالباطل مزج ስላለ ነው። መርዝ መበረዙ ነው። ስለሚበረዝ ነው። ስለሚበረዝ ስለሚቀላቀል ነው። ሐቅ በባጢል ስለሚቀላቀል ነው ሰዎች የሚቸገሩት ማለት ነው። እንደምንለው ማለት ነው። መርዝና ማር ተቀላቅሎ ስለሚመጣ ነው። በቃ ሰዎቹ ደግሞ የሚያዩት ከዚች ቢድዓ ማር ማሩን ነው ማለት ጥሩ ጥሩ image ነው የሚያዩለት ለቢድዓው። ሁሉንም የቢድዓ ሰዎች ቢድዓቸውን ጠይቃቸው ስለዛ ቢድዓ አንድ ኸይር ነገር ይነግሩሃል። ለምሳሌ ይሄን እኮ እናደርግበታለን፣ መውሊድ ስናከብር ምስኪን ይበላበት የለ፣ ሙስሊሞች ይሰባሰቡበት የለ፣ የነብዩን ታሪክ እንጠቅስበት የለ። አየው ሐቅ አለው ኸይር ነገር። የነብዩ ታሪክ ይወሳል፣ ምስኪን ይበላበታል፣ ሙስሊሞች ይሰባሰባሉ። አየው ይሄን ሁሉ ኸይር፣ ይሄ ሁሉ ኸይር አለ ከውስጡ ከዚህ መልካም ከዚህ ቢድዓ ጋር ማለት ነው። ነገር ግን የተሸከመው ደግሞ እጅግ በጣም ብዙ ብዙ መጥፎ ነገሮች አሉ። እነዚህ ሰዎች ያላዩት ቢያዩም እንዳላዩ የሚሆኑት ማለት ነው። ከነዛ መካከል ለሽርክ፣ ለትልልቅ ሽርኮች፣ ለትልልቅ የቀብር አምልኮች በር መክፈቱ ይሄ እንደው ትልቅ የሚጠቀስ ነው። ከዛ ውጭ ያለው እኽቲላጡ፣ ከዛ ውጭ ያለው ከምንም በላይ አዲስ መሆኑ ነገሩ በራሱ አዲስ መሆኑ ምንም ለምን አዲስ ነገር ሁሉ ቢድዓ ነው፣ ቢድዓ ሁሉ ደግሞ ጥመት ነው መባሉ። ይሄ ሁሉ ነገር እያለ እኮ ይሄ ሁሉ ችግሩ እንዳለ ሆኖ የሆነ መልካም መልካም ነገር ይጠቅሳል። እንደው ምድር ላይ ያለ ነገር ሆኖ እንደው ሁሉ መናው መጥፎ የሆነ ነገር የለም። ከሆነ መጥፎ ነገር የሆነ ጥሩ ነገር ማግኘት አያቅትም። በቃ የሆነ ጥሩ ነገር ስርቆት መቼም በሁሉም ሰው ዘንድ መጥፎ ነው አይደል? ሌብነት፣ ከሌብነት ጥሩ ነገር ማውጣት አይቻልም። አንድ ሰው ሲሰርቅ ለምሳሌ ረሃቡን አይከላከልበትም እንዴ? ርቦት ከሆነ ልጆቹን ምናልባት ልጅ ካለው አያበላበትም? ተቸግሮ ከሆነ ብድር ካለበት ብድሩን አይከፍልም ሰርቆ። ይሄን አስቡት፣ ኸይር ነገር ነው። ስለዚህ ለነዚህ ኸይር ነገሮች ብለን ሌብነትን ሐላል እናደርጋለን? አናደርግም። ሁላችንም የታወቀ ነው፣ አንቀበለውም። ለምን ምን ብለን ነው? ሸሩ ስለሚበልጥ ማለት ነው። በቃ አስለን ስለተከለከለ እነዚህ ነገሮች የተወጠሩ በሐራም ነገር ስለሆነ እንላለን። ልክ እንደዚሁ አረ እንደው ምድር ላይ ተፈጠረ ሸሩ መህድ የሆነ በቃ ሙሉ በሙሉ ሸር ብቻ የሆነ አንድም ነገር የለም። እስቲ ፈልጉ። በቃ ምንም ሁሉ ነገሩ በየትኛውም አቅጣጫ ስታዩት ሸር ብቻ የሆነ ማለት ነው። እንደው ወለው ኢብሊስ ይላሉ። ሸር ሲባል የሸር እንደው መነሻውም መድረሻውም ኢብሊስ ነው አይደል? ነገር ግን ከሱም ብዙ ብዙ ኸይር ነገር ይገኛል ይላሉ። ኸይር ነገር ልታወጣለት ትችላለህ። ሐቅ ንግግር ይናገራል። የሚገርም ትክክል የሆነ ማለት ነው። እኔን ለምሳሌ ከአፈር ነው የፈጠርከ ከእሳት ነው የፈጠርከኝ እሱን ከጭቃ ነው አለ። የውሸት ነው ይላል። ሐቅ ነው። ፈቢዕዘቲከ ይብሏል። በልቅና ይሁንብኝ ብሎ ብሏል። በልቅና ይሁንብኝ። ይሄ ትልቅ ትክክለኛ የተውሂድ መሐላ እኮ ነው። አይደል? ፈቢዕዘቲከ ማለት ይሄ በአላህ መማል የሚፈቀድበት ነው። ስለዚህ ይሄንን ምላችሁ ለምን መሰላችሁ? ብዙ ጊዜ ዛሬም ላይ ያለው ይሄ ነው። ሰዎች የሆነን ስለሆነ ነገር መጥፎነት ስትናገር፣ ስለዛ ነገር መጤነት ቢድዓነት ስትናገር ከዛ ነገር ላይ ኸይር ኸይር እየለቃቀሙ ጥሩ ጥሩ image ኡን ይሰጡሃል። ማለት ይሄ ነገር ኸይር አለው፣ ይሄ እኮ ስለሆነ ነው፣ ይሄ ጥቅም ስለሚያ ኸይር ቢሆን ነበረ መልእክተኛውና ሰሃቦች ይቀድሙናል በለው። በቃ እንደ ሁሉ ነገሩ ኸይር ኸምር አላህ Subhanahu Wa Ta'ala ሲከለክል ለዛ እኮ ነው ጥቅሙ ምን ነው? ጉዳቱ ከጥቅሙ ያመዝናል በጣም ይሄ ጥቅም አለው ማለት ነው። ይሄንን ሁሌም ልንረሳው የማይገባ መሰረታዊ አቅም ምንድነው concept ነው ወይም ደግሞ እስላማዊ ግንዛቤ ነው። በቃ አንድ ነገር ውስጡ ባለው ኸይር ነገር ሳይሆን ኸይርነትና ሸርነቱ የሚመዘነው ሸሪዓው ሸር ነው ካለው ሸር ይሆናል። كل بدعة ضلالة ብሏል። አበቃ በቃ። አንተ ሸር መርጠህ የሸር ገጽታውን እያሳየህ ጥሩ የምታደርገው ቢድዓ አይኖርም ማለት ነው። ስለዚህም ነው ቢድዓ ተፈጥሮ የሚሆን ሸሪዓ እንዲህ እየተቃወሙ ሰዎች ግን ይቀበሉታል።
ምክንያቱም ይሄ ነው መዝጁል ሐቅ ቢልባጢል። የቢድዓ ሰው ሆኖ ባጢል ብቻ ይዞ ያነገበና የባጢልን ባንዲራ ይዞ የሚመጣ ሰው መቼም አታገኝም። ሲመጣ በመጀመሪያ ምናልባትም ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ሊል ይችላል። ገና ሲነሳ አላህ በቁርአኑ እንዳለው ይላል፣ የቁርአን አንቀጽ ይጠቅስልሃል። ከዛ መጨረሻ ላይ ሰዎችን ውስጣቸውን እንዳሸነፈ ሲያቅ፣ ጆሮ እንደሰጡት ሲያቅ የሚፈልገውን ነገር እንግዲህ አሁን ማዝነብ ይጀምራል፣ ቢድዓውን ማለት ነው። ስለዚህ ይሄንን ጥንቃቄ ልናደርግ ይገባል። ይሄን አይነት በር በደንብ ልናውቀው ይገባል። ይሄንን በር ግን ለማወቅ ቀላል አይደለም። ይሄ አሁን ያለውን በር ማለት ነው። ሐቅና ባጢል ተቀላቅሎ መርዝና ማር ተቀላቅሎ ሲመጣ ሰውየው ጠንቀቅ ለማለት ማርና መርዝን የመለየት ምን ያስፈልገው? እውቀት ያስፈልገዋል። ማርና መርዝ ለዛ ነው ሱናን ማወቅ አለብን አስቀድመን ቢድዓን ለማወቅ ማለት ነው። በቃ አወቃ ሱናውን ካወቅን ከዛ ውጭ ያለው ቢድዓ ነው። ሐቅን አንዴ ነው ሐቅን ታውቃለህ። ወማዛ ባዕደ الحق ኢላ الضلال በቃ ከሐቅ ውጪ ደላል ነው። ስለዚህ አንድ ሰው የሆነ ነገር ሲያመጣልህ ባጭሩ ምን እንደምትለው ይሄ ነገር በፊት ነበር አልነበረም? በሰሃቦች ዘመን አምልኮ ከሆነ ነው ጉዳዩ። ግን ስለ ዱንያ ጉዳይ አላወራም። የአምልኮ ተግባር ነው ነበር አልነበረም? የለም ነበር፣ አዲስ ነው። ነገር ግን ይሄ ነገር ኸይር አለው። በቃ አዲስነቱ ብቻ ላንተ ይበቃል። አዲስ ከሆነ ለምን ለው ካነ ኸይረን ለሰበቁና ኢለይሂ መልካም ቢሆንማ እነዚህ ሰዎች ቀድመው ሊሰሩ ነበረ። ማን ሰሃቦቹ? እነዛ ቀዳሚዎቹ አላህ Subhanahu Wa Ta'ala ሳቢቁነ አወሉን ያላቸው ቀዳሚ የመጀመሪያዎቹ ወደ ሐቅ ቀዳሚ የነበሩ ሰዎች ሊሰሩት ነበር፣ እኛ አንበልጣቸውም። እሺ ስለዚህ የዚህ ሁሉ ምክንያቱ ይሄ ነው። እሺ ፈልአወሉ አሉ የመጀመሪያው ምንድነው? የተቀላቀለ መልካም ነገር ማለት ነው። መሐበቱ ሳሊሂን ሳሊሆችን መውደድ ነው አይደል? ሳሊሆችን መውደድ ጥሩ አይደል? መልካም ነገር ነው። ወሳኒ ሁለተኛው ፊዕሉ ኡናሲን ሁለት ሰዎች መስራታቸው፣ ፊዕሉ ኡናሲን የሰዎች ስራ ነው። ፊዕሉ ኡናሲን የሰዎች ስራ ሚን አህሊ العلم ከእውቀት ባልተቤቶች እውቀት ያላቸው ሰዎች ናቸው የሰሩት ደግሞ ወዲኒ ሃይማኖትም ያላቸው ሰዎች አይደል? ሳሊዎች ነበሩ። ሸይአን የሆነን ነገር የሰሩት ሰዎቹ ስራውን ማን ነው? ሳሊዎች ናቸው አይደል? እንደገና ሳሊዎችን እንወዳለን ባዮች ናቸው ሰዎች። እንደገና ሳሊ የሰራው ስራ ነው። አያችሁ፣ እነዚህ ሁለት ነገሮች ሰዎችን ለማሳመን ቀላል አይደሉ እንዴ? አልገባችሁም? فالأول والثاني فعل أناس من أهل العلم والدين የለም። እሺ ዒልም ያላቸውና ሃይማኖት ያላቸው ሰዎች ናቸው። ለማንኛውም ዒልም ያላቸው ሰዎች ናቸው የሰሩት የመጀመሪያውን ስራ። ቀብር ላይ ምስሉን ሰርተው ቀብሩ ላይ ቁጭ ብለው ሲያመልኩ የነበሩት መጀመሪያ እኮ አሊሞቹ ናቸው አይደል? ስለዚህ ከኋላ የመጣው ሰው ነው የተሸወደው። እነዚህ ሰዎች የሰሩት ምን ለምን ዓላማ ነበር? እንደነዚህ ሰዎች ኢባዳ ለማድረግ አይደል? መጀመሪያ እንደሞቱት ሰዎች አላህን ጠንከር ብለው ለማምለክ። ከኋላ የመጣው ሰው ደግሞ ይሄን አልተረዳም። ያሰበው አንድ ነገር ብቻ ነው፣ አሊሞችን መከተል። ኸይር ነገር ነች አይደል? አሊሞችን መከተል፣ ሳሊሆችን መውደድ። እነዚህ ሁለት ነገሮች ኸይር ናቸው ስታስቡ አይደል? አሊሞችን ንግግር ዛሬ አሊሞችን መከተል ትክክል እኮ ጥሩ ንግግር ነው። እንዲህ ስታየው ንግግሩ አሊሞችን ተከተሉ፣ አሊሞችን አትሳደቡ፣ አሊም ከሚሳደብ ጋር አትሁኑ። ይሄ አይነት ንግግር አሁን ስታየው ከላይ ትክክለኛ ንግግር ነው። ግን የተፈለገበትና መጨረሻውን በደንብ ፈትሸ ማየት መጨረሻ ላይ ለሚደርሰው አደጋ ጥንቃቄ ታደርጋለህ። ስለዚህ ሚን አህል العلم የእውቀት ሰዎች ወዲን ሃይማኖት ያላቸው ሰዎች ሸይአን የሆነ ነገር ሰሩ። ያ ነገር ምንድነው? ቀብር ላይ ምስል ሰርተው አላህን ማምለክ ነው የጀመሩት አይደል? ቀብሩን አይደለም ያመለኩት። ለምን ነው ምስሉን የሰሩት? ኢብሊስ እንደመከራቸው አላህን በደንብ ጠንከር ብላችሁ እንደነሱ ታስታውሳላችሁ። ዛሬም እኮ እንደዛ ነው። እነዛ ሰዎች ቀብር ጋር ዛሬ ተኪዶ የሚመለከው ሌላ ቦታ አምልኮ ጠፍቶ አይደለም፣ አላህ የለም ብለው አይደለም፣ አላህን ፍለጋ አይደለም እዛ የሚሄዱት። እንደነዚህ ሰዎች አላህን ለማምለክ አንዱ ምክንያት ነው። ወይም ደግሞ አላህ Subhanahu Wa Ta'ala እነዚህ ሰዎች ቀብር ጋር ሄደን ስንለምን የበለጠ ይቀበለናል፣ ይሰማናል፣ የሚወዳቸው ባሮቹ ጋር ነው አይሄድም ብለው ያምናሉ። ይሄ ሹብሃት ነው፣ ማምታቻ በሽታ ማለት ነው። ሸይጣን የሚወሰውሳቸው በዚህ ነው። ፈዘነ ተጠራጠሩ፣ መን ባዕደሁም ከነሱ በኋላ ያለው ተጠራጠሩ አይደል? አነሁም እነሱ የተባሉት እነዚህ ሳሊሆቹና አህሉል ዒልሞቹ አራዱ ቢሂ በዚህ ፈልገውበታል ብለው ተጠራጠሩ። በምኑ? በዚህ ቀብር ላይ በሰሩት ምስልና ቀብር ላይ በሚያደርጉት አምልኮ ፈልገውበታል ብለው አመኑ። ገይረሁ ከዚህ ውጭ ማለት እነሱ ከጠረጠሩት ውጭ ከዚህ ቀብር የሚፈልጉት ነገር ቢኖር ነው ብለው ነው የጠረጠሩት አይደል? ቀብሩን እንደው ዝም ብለው አያመልኩትም። መጨረሻም ላይ እንዴት እናንተ ምን ነው የማታዩትን አምላክ የምታመልኩት? እነዚህ አባቶቻችሁ ሳሌዎች እዚህ ቁጭ ብለው ሲያመልኩ የነበሩት ማንን ነው? ይሄንን ምስል ነው ስታዩት ያለው ፊት ለፊታችሁ የሚታየው የማታዩን አምላክ እንዴት ታመልካለህ? ስለዚህም እነዚህ ሰዎች ከዚህ መጀመሪያ ሳሊዎቹ ካሰቡት ውጭ ያለ ነገር ነው ያሰቡት። እቺ መሳላ ገብታችኋለች አይደል? ይደገም ገብቷችኋል። እሺ የዚህ ሁሉ ሰበብ ሐቅና ባጢል መቀላቀሉ ነው። ለምንድነው እዚህ ውስጥ ያለ ሐቅ ምንድነው? አንደኛ ሳሊዎችን መውደድ አይደል? ጥሩ አይደል እንዴ? አንተ አሁን ሳሊዎችን ዑለሞችን አትወድም፣ ወልዮችን አይወዱም። መውደድ ጥሩ አይደለም? ወልዮችን መውደድ የለብንም ነው እንዴ የምትለው? አረ አለብን እኮ ነው የምትለው አይደል? እንዳይቀላቀል። እነዚህ ሸፋዓ የለም ይላሉ፣ ይቀላቀል። አረ ሸፋዓ አለ ነው የምንለው። ዱዓ አይወዱም። አረ ዱዓ እንወዳለን በጣም። ዱዓ ማድረግ እንደውም በጣም ተገቢ ነው። እንደውም የመጨረሻ هو الدعاء هو العبادة ነው። ዱዓ ማለት እንደውም ያማረ ኢባዳ ነው። ሰለዋት አይወርዱም። ሰለዋትን ማውረድ በጣም ተገቢ ነው። ሰለዋት እናወርዳለን። ነብዩ ሙሐመድን ሰለላሁ ዐለይሂ ወሰለም አይወዱም። እጅግ በጣም ነብዩ ሰለላሁ ዐለይሂ ወሰለም እንወዳለን። መውደዳችንን የምንገልጸው በመከተል ነው። ይሄ ነው አየሹባ ነገሩ። የሚያነሱት ነገር ሳሊዎችን መውደድ ጥሩ ነው፣ ሰለዋት ማውረድ ጥሩ ነው፣ ዱዓ ማድረግ ጥሩ ነው አይደል? ይሄ ቃል ግን የተፈለገበት ነገር አለ። ልክ እንደዚህ ማለት ሳሊዎችን እንወዳለን ብለው ሳሊዎችን በመውደድ ሰበብ ቀበራቸው ላይ ምስላቸውን ሰርተው አላህን ማምለክ ጀመሩ። ያመጣው ከባድ ፈሳድ ተከሰተ ማለት ነው። ዛሬም ብዙ አሉ፣ ብዙ ብዙ ችግሮችን ለማስወገድ ሙስሊሞች ላይ ተከስቷል። ስለዚህ ይህን ችግር ለማስወገድ ብለን ምንፈለፈላቸው ምንቀዳቸው ቀዳዳዎች ይኖራሉ። ምናመጣቸው አዳዲስ ነገሮች፣ አዳዲስ አካሄዶች ማለት ነው። እነዛ ሁሉ አካሄዶች መጨረሻ ላይ የሚያመጡት ፈሳድ፣ ጥፋት፣ ውድቀት፣ ውርደት እንጂ ምንም አይደለም። ለምን ኸይር ቢሆን አላህ እኛ ሸሪዓ ውስጥ ያስቀምጧል። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا ያለ ቀን ማለት ነው። የዛኔ ከሚሞላው የዲኑ አካል ውስጥ ያደረገው ነበረ መፍትሄ ቢሆን። እንደኛ ግን መፍትሄ ነው ብለን ልናስብ እንችላለን። ወይም አንዳንድ ዝም ብለው እንዲሁ ጋዜጣና መጽሔት ብቻ በማገላበጥ አሊም የሚኮን ይመስላቸው ሰዎች ያመጡት አካሄድ ትክክል መስሎ ሊታየን ይችላል፣ ግን አይደለም። ስለዚህም ነው የእነዚህ ሰዎች ግንዛቤ የተሳሳተ ነው። ሳሊሆችን መውደድ በዚህ መገለጹ አልገባቸውም፣ ትክክል አይደሉም ማለት ነው። ለዛውም ደግሞ አህሉል ዒልም የሰሩትን ተከትለናል ባዮቹ መልካም ነው የሰሩት። ዑለሞችን መከተል እኮ ጥሩ ነው አይደል? ግንሳ ሸሪዓውን ሲጠብቁ ብቻ ነው። ማንንም እንድንከተል ግዴታ የተደረገብን ሰው የለም ከሰው ከግለሰብ ከመልእክተኛው ሰለላሁ ዐለይሂ ወሰለም ውጪ ማንንም እከሌን ካልተከተልክ ጀነት አትገባም የተባለው አንድም ሰው የለም። ስለዚህም ለአንድም ሰው አይደለም የምንከራከረው። ምን ጊዜ ሐቅንና ሐቅን ለያዘ ሰው ከለዛም አልፎ ተርፎ ለሐቅ ነው የምንከራከረው፣ ለሰው ለግለሰብ አይደለም። ልክ ይኖራል ውዴታችን ማለት ነው። የምንከተለው ሰውየውን ቁርአንና ሐዲስን ሲገጥም ነው። ከቁርአንና ሐዲስ ሸርተት ሲል እንተዋለን ከስህተቱ ጋር። ይሄ ነው ማለት ነው። እሺ ይሄ እኛንም እንዳያሳስተን በደንብ ትኩረት የተሰጠበት። السادسة ስድስተኛው ተፍሲሩ الآية من سورة نوح። ተፍሲሩ الآية የቁርአን አንቀጹ ተፍሲር من سورة نوح ከኑህ ሱራ ማለት ነው። ሱረቱ ኑህ ማለት ነው። التي ይላሉ። እሺ ያቺ ማለት ነው። التي ካለች التي ያቺ ሱረቱ ኑህ ላይ ያለችው አያት ማለት ነው። ያ ማነች እሷ? لا تذرن آلهتكم እንዳትተው አማልክቶቻችሁን፣ ولا تذرن ودا ولا سواعا ولا يغوث ويعوق ونسرا። ይሄም ማለት ነው እንዳትተው እነዚህን አማልክቶች ማለታቸው። እነዚህ አምስት ሳሊሆች ናቸው፣ በሞቱ ጊዜ ይሄ ተከሰተ ያላቸው ማለት ነው። السابعة ሰባተኛው እሺ جبلة الآدمي የአደም ልጆች ተፈጥሮ ማለት ነው። ጅቢላ ማለት የሰው ልጆች አደሚዮች ያሉበት ተፈጥሮ nature ኣቸው ማለት ነው። ጅቢል ማለት ሰው ልጅ ሲፈጠር አብሮት ያለው ተፈጥሮ ማለት ነው። جبلة الآدمي ማለት ይሄ ነው። ሰው በተፈጥሮ ያለ ነገር አለ አላህ Subhanahu Wa Ta'ala እንደወሰፈው ማለት ነው። የሰው ልጅ በተፈጥሮ ከሃዲ ነው፣ አስተባባይ ነው። በተፈጥሮ ጃሂል ነው። በተፈጥሮ ስስታም ነው። አላህ Subhanahu Wa Ta'ala የመራቸው ቀልቦች ሲቀሩ ማለት ነው። ለዚህ ከነዚህ ነገሮች የሚወጡ ቀልቦች አሉ። በምን አላህ Subhanahu Wa Ta'ala ውስጣቸው ያለውን ኸይር ነገር አይቶ ኢማናቸው ተቅዋቸው የሚያስተካክለው ማለት ነው። ሰው በተፈጥሮ ስስታም ቢሆንም ስስቱን የሚጠበቅ ሰው አለ። ስስቱን አሸንፎ የሚሰጥ ومن يوق شح نفسه እንዳለው ማለት ነው። እዚህም ላይ አሁን የምናየው የሰው ልጆች ተፈጥሮ አለ። ያ ተፈጥሯቸው ምንድነው? في كون الحق ሐቅ መሆኑ ينقص ይቀንሳል። ሐቅ ይቀንሳል። في قلبه ቀልብ ውስጥ ማለት ነው። ቀልብ ውስጥ አደም ልጅ ላይ የአደም ልጆች ባህሪ ሐቅ ቀልባቸው ውስጥ እየቀነሰ والباطل ባጢል ደግሞ يزيد ይጨምራል። ይሄም ቅድም እንዳልኩት ተመሳሳይ ነው። በሁሉም ሰዎች ውስጥ አይደለም። በሁሉም ሰዎች ውስጥ አይደለም። የአደም ልጆች ግን በጥቅሉ ባህሪያቸው ይሄ ነው። እንዳልኩት ቅድም አላህ Subhanahu Wa Ta'ala በመፍራት በኢማን በዱዓ ወደ ሐቅ በመመለስ በመማር የሚስተካከሉ ጉዳዮች ቢሆኑም ማለት ነው። ከዚህ የሚወጡ ሰዎች አሉ። ቅድም እንዳለው ከስስት የሚወጡ ሰዎች እንዳሉ ለምን የሰው ልጆች መጀመሪያ የነበሩበት ተፈጥሮ ይጨምራል ባጢል ለምን አላችሁ ከተባለ ይጨምራል ከተባለ የተፈጠሩበትን አይደለም ጨምሮ ነው የተገኘው። የሰው ልጆች መጀመሪያ ንጹህ ፊጥራ ላይ ነው አይደል የነበሩት? ኢማን ላይ ነው የነበሩት። በጥቅሉ የአደም ልጆች በሂደት እየቆየ ሲሄድ ምን እየጨመረ ሄደ? ሸሩ እየጨመረ ሄደ። መጥፎ ነገር እየጨመረ መጥፎ ጥሩ ነገር ደግሞ እየቀነሰ ነው። አሁንም እስከ ቂያማ ቀን ድረስ ባጢል እየጨመረ ሐቅ ደግሞ የሚከተሉ ሰዎች እያነሱ እያነሱ ፊትናው እየበዛ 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 ነው የሚሄደው። በቃ መልእክተኛው ሰለላሁ ዐለይሂ ወሰለም ተናግረዋል። አንድ ቀን አይመጣም ይሄንን ቀን ስታገኙ ከዚህ በፊት የነበራችሁ ቀን የምታመሰግኑ ኧረ አልሐምዱሊላህ የዛኔ የማይሻል ነበር ጥሩ ነው እንጂ የሚባለው አይ አሁን ተሽሏል ከበፊቱ አሁን የሚባልበት ዘመን አይመጣም። ፊትናው እየበረከተ የኛ ኢማን ሲደክም ይደክማል እንጂ ፊትና እየበረታ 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 ነው የሚመጣው። በቃ ኧረ እቺ እንኳን ጠፋሁበት ይላል አንድ ሙእሚን። هذه ነው በቃ እቺ ሙህሊካ እቺማ እቺ በቃ መጠፋበት ነች መጥፊያዬ ነው ብሎ የሚላት ፈተና ትመጣለች። አሁንም እንደገና ሌላ ፈተና ሲያይ ደግሞ እቺን ፈተና የበፊቷን ፈተና በጣም ትንሽ አድርጎ ያስበታል። ኧረ ምን ፈተና ነው ከበፊቱ አንፃር ደግሞ ከዛሬው አንፃር የበፊቱ ምን ረህመት አልነበር እንዴ ይላል። ስለዚህ ባጢል እየጨመረ ሐቅ ደግሞ እየቀነሰ ነው በሰው ልጆች ቀልብ ውስጥ የሚሄደው። ተቅዋ እየቀነሰ ተውሂድን መያዝ እየቀነሰ የዲን ተጥቢቅ እየቀነሰ እየቀነሰ ይመጣል። በተለይ በተለይ ነቢያቶች ከተላኩበት point እስከ የዛ የነብይ ፋና መልእክት እስከሚደርስበት የመጨረሻው ሰዓት ድረስ ማለት ዒሳ ከተላከበት የዒሳ ተከታዮች እስከሚጠፉበት ድረስ የቀነሰ ነው የሚለው ነብይ ሲሄድ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከነበሩበት እየሄደ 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 ሲመጣ እንደውም ሰው እንግዳ የሚሆንበት ዘመን ይመጣል ብለዋል አይደል? እንደዛ ማለት ነው ግንዛቤው እንጂ ጥቅል አይደለም። እሺ አሳሚነቱ ስምንተኛው አነፊህ በዚህ ላይ መረጃ አለን። አነፊህ አይልም ፊህ ነው። እሺ ፊህ ሻሂዱን በዚህ ላይ መረጃ አለን። ይሄ መረጃ ማስረጃ ወይም ደግሞ ምስክር ይሆነናል። ለምን ሊማ ኑቅለ ዐን ሰለፊ ከሰለፎች ለተገኘው ከቀደምቶቻችን ከነዚህ ከኛ በፊት ከነበሩ ህዝቦች ለተገኘው ነገር መረጃ አለን እዚህ ታሪክ ውስጥ ማለት ነው። ምንድነው ከሰለፎቻችን የተገኘው ቁም ነገር? አነል ቢድዓተ ቢድዓ ሰበቡል ኩፍሪ የክህደት ሰበብ ነው የሚለው ከሰለፎች የሚገኘው አስተምሮ ለዚህ ዳሊል አለን። እዚህ ላይ የሰለፎች ንግግር ነው። ይሄ ምን አይነት ንግግር ነው? አነል ቢድዓ ማለት በዲን ላይ አዲስ ነገርን ማምጣት ለክህደት ሰበብ ነው፣ ለኩፍር እየሄደ እየሄደ ወደ ክህደት ያደርሳል። ሌላም ንግግር አላቸው። አነል መዓሲ ወንጀሎች ለኩፍር ሰበብ ናቸው። ይሄ ሐዲስም አለው። መልእክተኛው ሰለላሁ ዐለይሂ ወሰለም አንድ ሰው ወንጀል በሰራ ቁጥር አንዲት ጥቁር ነጥብ ቀልቡ ላይ ጠብ ትላለች። እየሰራ በሄደ ቁጥር ጠብ ትላለች። ሰው ተውበት ሲያደርግ ትነሳለች ብሏል። ተውበት ማድረጉን አቁሞ ወንጀሉ ላይ ሲዘወትር ወለው ትንሽም ብትሆን ትንሽ ወንጀል እንኳን ብትሆን ቀልቡ ላይ ጥቁር ነጥብ እየጣለች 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 መጨረሻ ላይ ቀልቡ ዙሉማት ይሆናል፣ ጥቁር ይላል አላህ Subhanahu Wa Ta'ala። በል ራነ ዐላ ቁሉቢሂም ማ ካኑ የክሲቡን ያለው አላህ Subhanahu Wa Ta'ala ደገደገ። ይሄ ምንድነው የሚባለው? ልክ የሆነ ሬንጅ ቆሻሻ ነገር የሆነ ቦታ ላይ ልጥፍ ብሎ እንደሚቀረው ሰውየውን ቀልቡን የመጨረሻ ለጥፎት ከዛ በኋላ لا يعرف معروفا ولا ينكر منكرا መልካም ነገር መልካም መስሎ አይታየውም፣ መጥፎ ነገር መጥፎ አይደለም። ኩፍር ለሱ በጣም ተራ ነገር ነው።
ተራ ነገር ይሆናል። መጀመሪያ የተዳፈራት ቀላል ወንጀል አድጋ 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 እዚህ ደረጃ ትደርሳለች ማለት ነው። ስለዚህ ከሰለፎች የተገኘ ቢድዓ የኩፍር ሰበብ ነው። እነዚህ ሰዎች ያመጡት አዲስ አምልኮ አይደል? አዲስ የአምልኮ system እኮ ነው። አዲስ የአምልኮ ዘዴ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም አላህን ያላመለኩበትን ዘዴ ዛሬ አንድ ሰው አላህን ሊያመልክበት፣ አላህ ዘንድ ሊወደድበት፣ ለኢስላም ሊሰራበት ሲያስብ ቀስ በቀስ ኢስላምን እየተወ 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 አሁንም ትቷል እኮ። በመሰረቱ ኢስላም ማለት ነብዩ የመጡበት ነው ሰለላሁ ዐለይሂ ወሰለም። ይሄን መንገድ አንድ step ትቷል። አዲስ ነገር ሲያመጣ የእሳቸው መንገድ አልተመቸውም ማለት ነው። አንድ step ትቷል። የቀጠለ የቀጠለ የሱ መንገድ ሌላ፣ የመልእክተኛው መንገድ ሌላ፣ ሙሉ በሙሉ ይሆናል። ኩፍር ውስጥ ይገባል ማለት ነው። ስለዚህ ቢድዓን እንዳትዳፈሩ። ሌላም የሰለፎች ንግግር አለ። أن البدعة أحب إلى إبليس፣ ወደ ኢብሊስ በጣም ትወደዳለች ቢድዓ من المعاصي ወይ من الكبائر፣ ከትልልቅ ወንጀል እንኳን የበለጠ ኢብሊስ አንድ ሰው ዝሙት ከሚሰራ ቢድዓ ቢሰራ ይበልጣል። ለምን? ዝሙት የሰራ ሰው እንደው መጨረሻ ወደ ኩፍር የመሄዱ እንትን ከባድ አይደለም ማለት በጣም ከባድ ነው። ወንጀለኛ እየሆነ እንደሆነ ስለሚያውቅ ማለት ነው። ቢድዓ ላይ ያለ ሰው ግን ዛሬ አሁን ቢድዓ እየሰሩ ያሉ ሰዎች ስትጠይቃቸው እንደ ወንጀል ነው ከምን ነው ተውበት የምናደርገው ነው የሚለው። እኛ አላህን እያስደሰትን ገንዘባችንን እያወጣንበት ስንት ሀገር አቋርጠን እየሄድን መኪና ተከራይቶ ያ ሁሉ ነገር ተውበት አድርጉ ጭራሽ እነሱ አጅር ፈልጉ። ስለዚህ በጣም የራቀ ነው። ሁለት ነገር ነው የምታስተምረው ማለት አንድ ወንጀል መሆኑን ገና ማስተማር አለብን። ምን ተውበት ከማስደረግህ በፊት ማለት ይህ ከባድ ነው። ስለዚህ ኢብሊስ በጣም ይወዳታል ቢድዓ። ስለዚህ ቀድሞ ሰዎችን ወደ ቢድዓ የሚያስገባውም ለዛ ነው። ቢድዓ ሰዎችም የሱና ሰዎችም እጅግ በጣም የሚጠሉት ለዚህ ነው። የሚገርማችሁ በጣም ነው የሚጠሉት። ሸህ ፈውዛን ተጠየቁ፣ እንደ ቢድዓ ሰዎች የሱና ሰዎችን ይጠላሉ እንዴ ተብለው ማለት ነው። ይጠላሉ በሐቂቃ? አይ አይጠሉም የምትሉ ከሆነ ማን ነው የገደለው ዑስማን ኢብኑ አፋንን አሉ። ማን ነው ሲያሰቃየው የነበረው ኢማሙ አህመድን አሉ። ማን ነው የገደለው ዓሊ ኢብኑ አቢ ጣሊብን አሉ። ማን ነው ሸኹል እስላም ተይሚያን እስር ቤት እንዲሰቃይና እንዲሞት ያደረገው? እነዚህ ሁሉ አህሉል ሀዋ አይደሉም እንዴ? የቢድዓ ሰዎች አይደሉም? ይሄ ሁሉ ጥላቻ የጣለባቸው ማን ነው? ኢብሊስ ነው። ቅድም እንዳለው ማለት ነው። ሐቅን ጠሉ፣ መጨረሻ ላይ የሐቅ ሰዎችንም ጠላት አድርገው ይዛሉ። ስለዚህ ዛሬም አይተውም። አንዳንድ ዑለሞችን ሺዓዎች በቁማቸው የገፈፏቸው አሉ። በቁማቸው ሳይሞቱ ሰው በሐያት እያለ ይገፈፋል። መግደል እኮ አንዴ ገላግለህ አንድ ነገር ነው፣ በቃ ህይወቱን ማሳለፍ ማለት ነው። እየተሰቃየ ግን በቁሙ አንድን ሰው አስሮ መዘል ቆዳውን ምን ማድረግ መግፈፍ ማለት ነው። በጣም ከባድ ነው። የምንድነው ይሄ ሁሉ ውስጣቸው ያለ ጥላቻ ማለት ነው። ይሄ ነው። ይሄንን የሚያደርገውም ኢብሊስ ነው። ቀልባቸው ይሄን ያለ እንዲጠላ ስለዚህ ወደ ኩፍር ያደርሳል ማለት ያደርሳል በደንብ። እሺ مع التاسع الثامنة ነው التاسعة ዘጠነኛው معرفة الشيطان ሸይጣን ማወቁ ማለት ነው። معرفة الشيطان ሸይጣን ማወቁ። ነገር ግን እዚህ ቦታ ላይ ማስታወስ የምንፈልገው ይሄ የቢድዓ ጉዳይ የሻህዋ የሹብሃት ጉዳይ ነው አይደል? የሹብሃት ጉዳይ ነው። ሁሉም ቢድዓ ላይ የወደቀ ሰው ከቢድዓው መለስ ስለማለት ያለው አቋም አንድ አይነት አይደለም። ይሄን ተጠንቀቁ። አውቆና ደሊል ደርሶት በእንቢተኝነት ዞር ያለው ቅድም እንዳልነው አስቸጋሪ ነው በጣም ለማምጣት። ግን ሳያቅ በጥሩ ንያ ማለት ነው። በጥሩ ንያ ማለት ኢስላምን ለመጥቀም ብሎ እንዲሁ ተከታይ ሆኖ ማለት ነው። ወደዚህ ቢድዓ የገባ ሰው መጀመሪያም ሐቅን ነው የሚፈልገው አይደል? ሐቅ መስሎት ነው የገባው። ወዲያው ሐቅን ስታብራራለት ቀልበስ ነው የሚለው። በል እንደውም እንዲህ አይነቱ ሰው መጀመሪያ በነበረው ንያ አጅር ያገኛል ይላል ሸይኹል ኢስላም ተይሚያ። እቺን ይዘው ነው ኢብኑ ተይሚያም መውሊድ ይፈቀዳል ብሏል ይላሉ። እሱ ያለው ይሄንን ነው። ሰውየው መጀመሪያ ተከታይ ሆኖ በሰዎች ተሰብኮ ነገር ግን ይሄን መልካም ነገር ነብዩን መውደድ መስሎት ማለት ነው ቢሰራና ከዛ በኋላ ደግሞ ሲብራራለት መለስ የሚል ሰው ከሆነ ይሄ ሰው መጀመሪያ በነበረው መልካም ቀስድ በቀስዱ ያለው በስራው አይደለም። ልብ በል አመሉና ንያው ይለያያል። በንያው አጅር ሊያገኝ ይችላል። አይደል? እንደውም ከዛ በኋላ ደግሞ ሲነገረው ይመለሳል። የሻህዋ በሽታዎች ግን አሉ። የሻህዋ በሽታዎች የሻህዋ ማለት ይሄ ስሜትህን ተከትለህ የምታደርጋቸው ነፍስያ እምቢ ብላህ ማለት ነው የምታደርገው ነገር ከተቃራኒ ጾታ ጋር ይሁን ከዲንም ጋር ተያይዞ ይሁን ለመመለስ በጣም ከባድ ነው። ስንትና ስንት ዓሊምም ጃሂልም ገሏል የሻህዋ በሽታ ይላሉ ኢብኑ ተይሚያ። ስንትና ለዛም ነው የአይሁዶቹ ጥመት ከነሳራዎቹ ጥመት የሚበልጠው ይላሉ። የነሳራዎቹ ጥመት ጀህል ነው። ስለዚህ ብዙ ሰልሟል ከነሳራ ብዙ በነብዩ ሰለላሁ ዐለይሂ ወሰለም። ከአይሁድ ግን በጣም ትንሽ ናቸው፣ በቁጥር 10 አይሞሉ ይታወቃሉ። እና አብደላህ ብን ሰላም እንደዚህ የመሳሰሉት ማለት ነው። ለምን እነሱ መጀመሪያ ስሜታቸው አሸንፏቸው ሐቅን አውቀው ነው የጨቆኑት። የእነዚህ ሰዎች መመለስ በጣም የራቀ ነው። ሐቅን ግን ሳያውቁ እንዲሁ ባለማወቅ በየዋህነት ወደ ባጢል የገቡት ከነሱ መካከል ብዙዎች ሐቅን ይመራሉ። ስለዚህ ይሄ ልዩነት አለ ማለት ነው። ቢድዓ ውስጥ የገባ ሰው ሁሉ አንድ አይነት ያለመመለስ እንትን የለውም። ስለዚህ ተስፋ እንዳትቆርጡ ነው። ቢድዓ ላይ ያለን ሰው በቃ አይመለስም፣ ተውበት አያደርግም የሚል እንዲህ አይነት ድምዳሜ ላይ አትድረሱ። በተለይ አብዛኛው ተከታይ አዋም የሆነው ሰው አሁን ያለውን ነገር ነው የምንጠረጠርለት፣ ብንነግረው ይሰማል ብለን እናስባለን። ስለዚህ ቤተሰብም ካለ ጓደኛም ልንነግራቸው ልናሳውቃቸው ይገባል። አውቀውት እዛ ጉዳይ ላይ እዛ ደረጃ ጫፍ ደርሰው እንዳሉት ጠማሞች አይደሉም። ሐቅን በደንብ አድርገህ በጥሩ አንደበት ብታስረዳቸው ሊመለሱ ይችላሉ። ተስፋ የሚደረግ ናቸው። እሺ አታሲዕቱ ዘጠነኛው ሰዓቱ ደርሷል። እሺ አምስት ጉዳይ ነው። سبحانك اللهم وبحمدك واستغفرك واتوب اليك والله اعلم وصلى الله على محمد وعلى اله وصحبه وسلم። እሺ ሴቶች አላችሁ? እሺ ስንት ሰው እንዳለ ስማችሁን ጻፋችሁ ስጡ።
ከፍ ያለውና ተፈሪ
وأشهد أن لا إله إلا الله وحده لا شريك له.